ጅማ ቀይ መስቀል የመጀመሪያ እርዳታ ትሰጪ ነበር አሉ።
ጅማ ቀይ መስቀል ሁሉም ክበብ ነበርኩ፣ ስካውት ነበርኩ፣ ጸረ ኤድስ ክበብ ነበርኩ፣ mini media ሰራ ነበር። ብቻ ቅርብ ነኝ ለክበቦች። ከዛ ትንሽ ከፍ ስንል first aider ነት ሰልጥነን ነበር በቀይ መስቀል። በየትምህርት ቤቱ እየሄዱ first aider ነት ያሰለጥኑ ነበር። ያም ማድረጋቸው አብዛኛው ወጣት ወደ እነሱ እንዲሳብና ወደ በጎ ፍቃድ እንዲሄድ ያደርግ ነበር እና ከእነሱ መካከል አንዷ እኔ ነበርኩኝ። ገባሁ። አምቡላንስ ነው በቃ ስዕሉ ላለ ውስጤ በጣም ደስ የሚል ነገር ነው። Like ምሳ አብረህ ነው የምትበላው ምናምን፣ ስልክ ይደወላል፣ ስልክ ትቀበላለህ፣ ከሹፌሮች ጋር ሮጠህ ትሄዳለህ፣ ህመምተኛውን ጭነክ first aid የሚያስፈልገው ከሆነ የሰጠኸው እሱን እያረክ ዶክተሮች ጋር ማድረስ ነው የእኛ ስራ፣ ሆስፒታል ማድረስ ማለት ነው። ደም የሚፈስ ከሆነ ደሙን እያቆምክ፣ ምክንያቱም አብዛኛው ሰው መንገድ ላይ ይሞታል። አስተውለህ ከሆነ በብዛት ብዙ ሰዎች first aid ባለማግኘት ወይም ደግሞ የመጀመሪያ ሕክምና እርዳታ ባለማግኘት ያልፋሉ መንገድ ላይ። So የእኛ ስራ የነበረው ቶሎ ሕክምና የሚያገኙበት ቦታ እየወሰድክ the same time ደግሞ መንገድ ላይ የሚፈጠሩትን ያለአግባብ ማለፎች መሞከር ለማቆም ከእግዚአብሔር ጋር በእርግጥ፣ ምክንያቱም የደም አፈሳሰስ መንገዶች አሉ። እግርህን ወደ ላይ ስታደርግና ወደ ታች ስታደርግ የሚፈሰው የደም መጠን፣ እነዚህ ቀላል፣ በጣም ቀላል፣ ማንም ሰው ሊያረጋቸው የሚችል፣ ሁሉም ሰው ቢሰለጥነው በጣም ብዙ ሰው የሚያተርፍበት መንገዶችን ነው እኛ የምናውቅ የነበረው። መኪና ገጭቶ ቢሆን ወይም ደግሞ ተሰብረህ ቢሆን የቱ ጋር ምን እንደሆን ማንም አያውቅም። በአግባቡ እንደዛ አይነት የአጥንት ላይ ያሉ ችግሮች ያሉባቸውን ሰዎች በምን መልኩ safe አርጋ አስተኝተህ ሌላ ችግር ሳይፈጠር ያለው የደረሰው ጉዳት እንዳለ ሆኖ ማለት ነው የሚለውን ነበር እኛ ምንሰራ የነበረው። ሁሉም ሰው በየቤቱ የመጀመሪያ እርዳታ ሳጥን የምትባላለች ያቺ የሕክምናዋ የምታደርግባት እሱና ስልጠናው ሊኖረው ይገባል። ምክንያቱም ሆስፒታል እስክደርስ ያለው ታሪክ ሌላ ስለሆነ።
ጅማ ሰርከስ፣ ጅማ የሙዚቃ፣ ጅማ የቲያትር፣ ውሃው ነው ቡናው ነው ወይስ ምንድን ነው? ብዙ ልጆች ከጅማ ወጥተዋል፣ ትላልቅ ልጆች።
ወደ ጥበብ የገቡበት ዋና ምክንያቱ ሌላ ምንም አይመስለኝም። አይመችም። ከባድ ሱሶች አሉ። እሱን ማምለጥ የምትችለው በአንድና በአንድ መንገድ ብቻ ነው፣ ወደ ጥበብ በመምጣት ማለት ነው። ወደ ሙዚቃው፣ ወደ ድራማው ራስህን busy በማድረግ፣ ራስህን በሌላ በመልካም ነገሮች busy ካረክ ምናምን ካረክ ታመልጠዋለህ። አብዛኞቹ ልጆች በዛ መልክ ነው አሪፍ ቦታ ላይ መድረስ የቻሉት። ጅማ እኔ እንግዲህ ሶስት ከተሞች ነበር የማውቀው ሁሌ በታሪክ ሲወራ፣ ድሬዳዋ፣ ጅማ እና አስመራ፣ በቃ ኢትዮጵያ ውስጥ አሉ የሚባሉ የሚያምሩ ቆንጆ ከተሞች።
ከአዲስ አበባ በኋላ።
አዎ፣ በጣም አዋስ ባልከኛ። አይ ከአዲስ አበባም በፊት ነበር የነበሩት እነዚህ ከተሞች።
እኛም በዝና በደንብ እናውቃለን።
በደንብ የካረሜላው ፋብሪካ፣ የጫማው ፋብሪካ፣ የሚነራል ውሃ ፋብሪካው አሁን ርዝራዣቸው እንኳን በሚያሳዝን ሁኔታ አታየው። ሁሌ ጅማ ሲሄድ walk አረጋለሁ። ጅማ ሲጀመር በ walk ነው የምትጨርሳት። እንደዛ ያነሰች ከተማም ሆና ግን በጣም ደስ የምትል ከተማ ናት እና ሁልጊዜ ሁሉም ሰው walk ያደርጋል። ማታ ላይ ልክ ከ10 ሰዓት ጀምሮ ትምህርት ካለቀ በኋላ walk ነው የምታየው። ሁሉም ሰው walk ያደርጋል እና እሄዳለሁ። ያኛው ይናፍቅሃል። እሄዳለሁ። ጓደኞቼን አላገኝም። አብዛኞቹ ወጥተዋል። እንደ ድሮም የለም ደስ የሚለው እንትን። ምክንያቱም በዛ ጋኛው walk ስናደርግ የምናደርግበት ምክንያት ቀይ መስቀል mini media ነበረው። በዛ ሰዓት ግጥም ትሰማለህ፣ ሙዚቃ ትሰማለህ፣ walk ታደርጋለህ። በፈረንጅ አራዳ ማለት ነው። ካፌዎች በብዛት ያሉት እዛ ነው። ቁጭ ትላለህ፣ እዛ ትዝናናለህ። ማታ ወደ 2 ሰዓትና 3 ሰዓት ላይ ነው የምትገባው። ከዛ በኋላ የሚያመሽም የለም። በቃ ቀን ነው የሚያልቅ የነበረው።
እንደናንተ ያሉ ባለሙያዎች ተሰብስበው ወይም የሆነ ነገር ፈጥረው የነበረውን ነገር መመለስ ባይቻልም እንደው ተለቅ ያለ ክበብም ይሁን አንድ የቲያትር ተቋምም ቢሆን ለመመስረት አልተነጋገራችሁም?
አንድ ጓደኛ ያለ ሰርከስ ጅማ የሚሰራ የነበረ ልጅ አሁን ኢንጂነር ነው። መርከቦች ድርጅት ነው የሚሰራው። እሱ የሆነ ነገር መስራት አስበዋል ጅማ ላይ፣ ሁላችንንም የዞረ እንዲህ ብንሰራ እንደዛ ብንሰራ ይለናል። ኢሳያስ እግዚአብሔር ይስጠው። እሱ ሙዚቃው ላይ አሰፋ ሰርከስ ጅማ keyboardist ነበር እኔ በነበርኩ ሰዓት። ሌላ ነው field ኡ፣ ግን ደግሞ ሙዚቃውን መተው በማይችልበት መልኩ ነው ያለው። እሱም ደግሞ እንደዚህ አዲስ ልጆችን ሙዚቃ በማሰራት ምናምን ምናምን ይተጋል። እሱም በጣም የሚገራርሙ ልጆች አሉ። አሁን የማለዳ ኮከቦች ላይ የነበሩ actor ኦችን አይታቸዋል፣ actress ኦቹን አይታቸዋል። በጣም ብዙ ልጆች አሉ፣ ግን ብትን ያለ ነገር ነው ያለው። እነሱን አንድ የሚሰበስብና የሆነ አንድ የወጣት ማዕከል ያስፈልጋል ብዬ አምናለሁ። እሱም በእኔ አቅም ማድረግ ከባድ እንደሚሆን አውቃለሁ። ግን ደግሞ ሁሉም አንድ ላይ ከተያያዘና ከዛ ደግሞ አይን ያግዛቸዋለሁ የሚል ሰው ከተገኘ በጣም አሪፍ ነገር ይወጣል ብዬ ከጅማ በደንብ አምናለሁ። ምክንያቱም የሀገሪቷ እድገት በቡና ብቻ የሚመስላቸው ሰዎች አሉ። በቡና ብቻ አይታደግም። ቡና አንዴ እንትን ብለህ ከሸጥከው በኋላ አንድ አመት ነው የሚጠብቀው። እዛ ጋር ቁጭ ብለው ነው የሚጠብቁት፣ ያውም የሸጡበትን ብር እየበሉ ማለት ነው። ይሄ የቤተሰብም ታሪክ ስለሆነ ነው የምነግርህ ማለት ነው። ልክ ቡና ከተሰበሰበ በኋላ ያለው አኗኗር በጣም ነው የሚያናድደው። ልክ ይሸጡትና ይበላል። Then እንደገና ቡናው ዝናብ ቢያረግፈው ቻው ገብቷል። ይሄኛው አካሄድ ደስ አይልም።
ብዙ አይነት የኑሮ እንትን ያስፈልገዋል፣ አካሄድ ያስፈልገዋል።
ይሄን ያነሳሁልሽ ለምንድን ነው፣ እያንዳንዱ ከተማ የራሱን በአቅሙ የራሱን የኪነ ጥበብ ቡድንና ማዕከል ቢኖረው አገር ከፍተኛ ነገር ይኖራታል ብዬ አስባለሁኝ።
በደንብ።
ወጣቷም አይባክንም።
በደንብ።
በኪነ ጥበብ ውስጥ ብዙ አቅጣጫ መሄድ ትችያለሽ። አሁን ለምሳሌ አንቺ ቀይ መስቀል ውስጥ የመጀመሪያ እርዳታ ሰጠሽ፣ ተማርሽ፣ አሁን የያዝሽው ነገር አለ። ከዛ ደግሞ ህጻናት መዋያ ገባሽ፣ የያዝሽው ነገር አለ። አሁን ያለሽበት ሙዚቃ አለ፣ ቲያትር አለ። እና እንደዚህ እድሉን ያላገኙ ሰዎች ከየከተማው ነው የሚወጡት። ለምን አዲስ አበባ ብቻ ይመጣሉ? ለዚህ ነው ያልኩት ጅማ በታሪክም ስናቃት ትልቅ ከተማ ናት እና የራሳችሁን አስተዋጽኦ አላደረጋችሁም ወይ ያልኩት ለዛ ነው።
አዎ፣ እኔም ለምሳሌ አሁን ልክ high school ስጨርስ የመጣሁት ወደ አዲስ አበባ ነው። ገብቶሃል? የሚፈልሰው ሰው የሚበዛበትን ምክንያት ወደ አዲስ አበባ ለዚህ ነው። የማምንበት ነገር እያንዳንዱ ከተማ የራሱ አንድ ማዕከል ቢኖረው፣ በደንብ ፈንድ የሚደረግ፣ በደንብ የሚታገዝ፣ አስበውበት ይሄ ለጅማ ከተማ ወጣቶች እንዲህ እንዲህ ማበልጸጊያ ነው፣ ይሄ ለባህር ዳር፣ ይሄ ለእንትን ለልምድ ልውውጥ ሊሆን ይችላል የምትመጣው። በቂ ኮሌጆች መከፈት አለባቸው። በቂ ትምህርት ቦታዎች መከፈት አለባቸው። የጥበባት ማሰልጠኛ መከፈት አለባቸው እንጂ እኔ ሙዚቃ ለመወዳደርና ሙዚቃ ምናምን ለማለት አዲስ አበባ መምጣት አይጠበቅብኝም ነበር ማለት ነው። ገብቶሃል? So ይሄን እነዚህን ነገሮች አስበው መስራት አለባቸው። ምክንያቱም የሆነ ግለሰብ ብቻውን የሚሰራው ነገር ስላልሆነ ማለት ነው። ቢታሰብበት አሪፍ ይመስለኛል።
ከስምንተኛ ክፍል ጀምሮ ራስሽን ታስተዳድሪ ነበረ። የገቢ ምንጭሽ ምንድን ነው?
ጅማ አይዞህ ጫት አልሸጥም።
ቡና ስትሸጪ ነበር?
እሱንም አላስጠጉንም። እሱንም ትላልቆቹ ናቸው፣ ቤተሰቦች ናቸው የሚሰሩበት። እና ጅማ በጣም ለኑሮ ቀላል፣ ምግብ የማያሳስብህ፣ የት ልደር የማያሳስብህ ሀገር ናት። አብዛኛው ክፍለ ሀገር ኢትዮጵያ ውስጥ እንደዛ ይመስለኛል።
እኮ
ምክንያቱም የቤት ኪራይ አያሳስብህም፣ ከቤተሰብ ጋር ነው የምትኖረው። ልከራይ ብትልም የሆነ ሰፈር ትቀይራለህ እንጂ የቱ ጋር እንዳለ ሁሉም ሰው ያውቃል።
ያውቃል።
አዎ። እና high school ስትገባ ምናምን ከቤት ብር መጠየቅ ያስጠላሃል። ማለት በቃ አደግኩ የምትልበት ጊዜ አይደለ። እኔ ደግሞ ያደግኩት እንደ እህቶቼ አይደለም። ከትንሽነቴ ከአባቴ ጋር ጸጉሬን እየተቆረጥኩ አብሬው እየሄድኩ ምናምን፣ አባቴ field ነበር በብዛት። ጠረፍ የመባል የሚስጥር የአባቴ field ማብዛት ነበር የዛኔ። በስንት ጊዜ ሲመጣ ግን ከእሱ ጋር ነበር የሚሽከረከረው። ሹፌር ነበር አባቴ የዛኔ። እና እሱ አስተዳደግ ስለነበር እስከ high school ድረስ እዚህ መጥቼም ረዥም ጊዜ አብሮኝ ያለ ሁኔታ ነውና ወንዳ ወንድ ሆኜ ነው ያደግኩትኝ። ለዚህ ጭራሽ እንደውም ወንዳ ወንድ ስትሆን፣ ሴት ስትሆን ያው አስቤዛውም ከምኑም ከምኑም ታገኛለህ፣ ብቻ ለቅባትም ለምንም ትባላለህ። ልክ እንደ ወንድ ስትሆን ግን ያንሳል የሚሰጥ መጠን ትንሽ፣ ወይ ከስምንተኛ ክፍል ማለፍ አለብህ፣ ያው ከጓደኞች ጋር ሻይ ጠጣ ለመባል ምናምን። እሱኛውን ስለ ደስ ስለማይለኝ ነበር ባገኘሁት አጋጣሚ ሁላ ስራ ሰራ ነበር። ቀይ መስቀል በወር 80ና 70 ብር ይከፍል ነበር የዛኔ።
እንዴ፣ 80ና 80 ብር ስንት ስራ ይሰራበታል።
ትልቅ ብር ነው። እና እንደዚህ ክበባቶች አንዳንድ ጊዜ የሆነ show ያዘጋጁና ዝፈኑ ይሉ ነበረ። እዛ ስትሰራ 150 ብር በሚያስደነግጥ ሁኔታ ነው የሚከፍሉክና 150 ብር የዛኔ አስበው የት ይዤው ልሂድ ነው የምትለው። ጅማ ጸጉር ቤት ሰራ ነበረ፣ ሹሩባ ምናምን ሰራ ነበረ።
አዎ፣ ወደ እሱ ልመጣልሽ ነው።
አሁንም ሰራለሁኝ ሹሩባ ምናምን እንዲህ በቃ ወደ art የሚመጡ ነገሮች ደስ ይለኛል።
እውነት art እኮ ነው ራሱን የቻለ። እኔ ጸጉሬን ተቆርጬ የመጣው እንጂ እንዲያውም ሹሩባ ስሪ ልልሽ ነበር።
ሞክር ነበር። አዎ። እና ገቢዎቼ እነዚህ እነዚህ ነበሩ። በቃ ገላገለኝ። ከ father ጸጉሬን እያከኩ ምናምን ብር አልጠይቅም።
አምጣ
በዚህ መልክ ነበረ ለራሴ ጫማዬንም እኔንም ገዛ ነበር።
ለሰውም ትተርፊ ነበር ለእህቶችሽ።
ኧረ ሀብታም ነበርኩ። አብሶ ፓስቲ የፓስቲ ጊዜ እረፍት እረፍት እሱኛው ስራ ከመጀመራችን በፊት የነበረውን የቅፈላ ዘመን ሁላ ምታጣጣ እንዴ ነበር።
ቅፈላ ያኔም ነበር ማለት ነው።
አስተማሪዎች ጋር ምናምን ቁልጭ ቁልጭ ሄደ፣ teacher ሰላም ነው፣ በእረፍት ሰዓት ሄደ ነይ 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 አንድ ጥምዝ ስጣት ተብለህ ፓስቲ ትበላለህ።
በይ ነይ ቁጭ በይ። ጥምዝ ፓስቲ ነው።
አዎ እንዲህ ጥምዝ ፓስቲ ነበር የኛ ጊዜ።
እሺ
ዳስተር ትቀበላቸው ነበረ እንዲገዙልህ ነው። እረፍት ሰዓት ላይ ሻይ እንዲጋብዙ ነው። ሌላ ምንም አለ።
እንግዲህ ቀደም ሲል ከኪያ ጋራ ዋሴ ያደረግከውን ቆይታ አድምጠናል።
ኪያ፣ እስቲ ከሙዚቃ እንውጣና መጽሐፍ ታነቢያለሽ?
እሺ። አዎ ሄድ መለስ እያልኩ እንዳንተ አይደለም
እንዴት በመንገድ ነው?
ቋሚ መጽሐፍ አንባቢ አይደለሁም። ብሆን እመርጣለሁ። ምክንያቱም ከመጽሐፍ ጀርባ ያለው ሁሉ ነገር ህይወታችንን የሚያጠነክርና የሚያበረታ ስለሆነ ማለት ነው። ከዛ ደግሞ በአካል የማታገኛቸውን ሰዎች ጸሐፊዎች አብሶ የእነሱ ብርታት ይጋባባል መጽሐፍ ስታነብና። አነባለው ግን ደግሞ ጎበዝ አንባቢም አይደለሁም ያለ ማለት ነው። እኛ ቤት አሪፍ የንባብ ልምድ አለ። አባቴም እናቴም በይበልጥ ደግሞ ታላቅ እህቴ የወዲት ካሳሁን እሱም ይመስለኛል ወደ ገጣሚነቱ ወደ ቲያትሩም እንድትመጣ ያረጋት። እና እሷ ምን ታረገን ነበር መሰለክ፣ ትንሽ እያለን ስራ ሁላችንም እንሰራለን ቤት ውስጥ፣ ወንዳ ወንድ ነኝ ብልህም ስራው ላይ ሙያ የተባለ ነገር ጠቅላላ ግዴታ ነበር ቤት ውስጥ። ግን እሷ የቤቱ የመጀመሪያ ልጅ ስለሆነች ከትንሽነት ጀምሮ እማም ስራ ስትሄድ እሷ ነበረች take care የምታረገን፣ በደንብ ስርዓት እንድንይዝ ያደረገችን እሷ ነበረች። ወደ ማንበቡ ወደ ምናምኑ የሚያመጣችን እሷ ነበረች። ምን ታደርግ ነበረ? መጽሐፍ ትመርጥና አሁን የምናነብላችሁ መጽሐፍ ትለኛለች። በቃ ሁሉም ነው የሚዘጋጀው። አሁን የምናነበው እንዲህ እንዲህ ነው፣ ግን ስራ የማይሰራ ልጅ አይነበብለትም ነበር። ቁጭ ትልና እኛ ነን የምንሰራው። ብዙ ስራዎችን ታሰራን ነበረ። Of course የጨቆነችን ሳይሆን መጽሐፍ እንድንወድ ከማድረጓም የተነሳ የራሷን ትጨርስና እኛም ግን የሆነ ኃላፊነት እንድንወስድ የምታረግበት way ነበር። ግን በተዘዋዋሪ ጠቅማን ነበር እኛ።
የመጀመሪያ መጽሐፍሽ ምንድን ነው?
ለመጀመሪያ በራሴ ያነበብኩት መጽሐፍ አባ ገብረሃናን ነበር። አባ ገብረሃና ተረቶች ነበረ ቤት ውስጥ እና እሳቸውን ነበር እየደገምኩ ማነቡ። ምክንያቱም ይሄ ወጥቶ ማንበብ የሚባል ነገር ለትምህርት ቤት ለጓደኞች ተረት መንገር፣ ያየኸውን ፊልም ድጋሚ መንገር የዛኔ ፋሽን ነበር። ያየኸውን ፊልም ጨምረህበት ሁላ ነው የምታወራው፣ ታውቀዋለህ የልጅነትን ነገር እና እሱን ነበር ያነበብኩት መጀመሪያ። ከዛ በኋላ ግን እህቴ እንዳውልኩ አሁን ያነበበችልን መጽሐፍ ብርቅርቅታ ነበር። ብርቅርቅታ ማለት በቃ አሁንም እሱን የሚተካ መጽሐፍ የለኝም። ብርቅርቅታ ደግሞ ሶስት እህታማቾች አይደሉ? ሂላሪ፣ ሚጋንና አሌክሳንድራ በእኛ ትስል ነበረ sister እነሱን። እኔ ሂላሪ ነኝ። ታናሽ እህቷ ደግሞ አለች እህታችን ረዴት ካሳሁን፣ ረዱ አሌክሳንድራ ናት፣ አንቺ ደግሞ ሚጋን ነሽ ትለን ነበር። እና በቃ ሚጋን የቱ ጋር ነው የምትመጣው እያልክ ነው የምትጠብቀው ማለት ነው። በቃ መጽሐፉ ከማንበብም በላይ በደንብ በቃ የኔ ብለህ እንድትሰማው አድርጋን ነበረ።
ስለዚህ የማንበብን ፍቅር እንትን ብላችኋለች።
ከዛ በኋላ ግን በቃ የኔ አንደኛ መጽሐፍ አሁን ብርቅርቅታ እንዳለ ሆኖ እንደ family ልጅነት ዘነበ ወላ፣ ምክንያቱም ከእኔ ልጅነት ጋር ቅርብ ነው። የጻፋቸውን ነገሮች ሁሉ አድርጊያቸዋለሁ። እንዳለ ያሉት እዛ ላይ ያሉት ልጆች የእኛን ሰፈር ልጆች ነው የሚመስሉት። የእኛን ኑሮ ነው የኖሩት። ሸርተቴው የጭቃ ሸርተቴው ሳይቀር፣ ያ የፓስቲ መብላቱ ሳይቀር፣ ረዥም መንገድ በእግር መሄዱ ሳይቀር ዝም ብለን ነበር የምንሄደው። ለዚህ የዘነበ ወላ ልጅነት እሱን ስለነበረ በደስታ በፍጥነት ሁላ ነው የጨረስኩት በሚገርም ሁኔታ።
የራስሽ ነው። ጅማ ነው ተወልደሽ ያደግሽው። እስከ 10ኛ ክፍል የተማርሽው እዛ ነው።
እዛው።
ቡና ሸምጥጠሽ ሽጠሻል ወይ ለቅመሽ ሽጠሻል?
ማን ነገረ? ቡና ጅማ ከተማ ውስጥ የለም። እንዲህ ለንግድና ለምናምን የሚበቃ ቡና የላቸውም፣ ራሳቸው የሚሰሩት ነው። ግን እኔ ገጠር ክረምት ክረምት ሲሆን አያታችን ጋር እንሄድ ነበር። የአባቴም የእናቴም አያቶቻችን ገጠር መሬት ነበራቸው። አሁንም ድረስ አለ ቡና። አሁን አባቴ ዘመናዊ ገበሬ ሆኖ ቀጥሏል፣ ይሰራበታል። የዛኔ ግን አያቶቼ በነበሩበት ሰዓት ክረምት እንሄድና ቡና እንለቅማለን። እኛ ከከተማ ስለሆነ የምንሄደው በብዛት የሚሄዱት የአክስቶቼ ልጆች ምናምን ይበልጡናል፣ በብዙ ጣሳ በመልቀም ማለት ነው። ግን እንለቅምና እንጨፈጭፈውና ቡናውን ወንዝ እንወርዳለን። ትንሽዬ ውሃ አለች እዛው አካባቢ ለመጠጥ ውሃም ቄስ ውሃ የምትባል የኔ ቅድመ አያት ያሰሯት ውሃ አለች፣ የመጠጥ ውሃ። እዛ ሄደን እናጥበዋለን ቡናውን። ሸሚዙ እናመጣና ለአያቴ እንሸጥላት ነበር። ምትገዛን የነበረችው አያቴ ናት፣ የአባቴ እናት ማለት ነው።
ስለዚህ ንግዱንም ከቤት ነው የጀመርሽው?
አዎ፣ ንግድም ነበረው፣ ግን ያው በብዛት ቡናውን ውሃ ይወስድብሃል
ባለማወቅ።
ደስ የሚል ጊዜ ነበር። አይ በኮስተር ብዬ አልሸጥኩኝም።
አስመራ የመሄዳችሁ ነገር ምንድን ነበር?
አስመራ የሄድነው ለሰላም ተብሎ ነው የሄድነው። የሁለቱን ሀገራት ከባድ ነገር ነው።
ቲያትር ነው ሙዚቃ ይዛችሁ?
የሁለቱ ሀገራት ማለት ጀመርኩ ነው። ሰላም ወይም ደግሞ አብሮ መኖር የቀደመ ፍቅር ለመመለስ ተብሎ ነው የሄድነው። ከውጭ ጉዳይ ሚኒስቴር ነው ያዘጋጀው ፕሮግራሙን። ብሔራዊ ቲያትር ነበረ፣ ጃኖ ባንድ ነበረ፣ ቤቲጂ ጸደኒያ ገብረ ማርቆስ ነበረች፣ ራሄል ጌቱ፣ እኔ ነበርኩ። ብዙ ሰዎች ተሳትፎበት ነበር። ወደ 60 የሚሆን team ነው የሄደው። መሄዳችንም በጣም ቆንጆ ነበር። ሶስት ከተማዎች ነው የሰራነው። ከረን የሚባል ቦታ፣ ምጽዋ የሚባል ቦታ እና አስመራ እዛው ነው የሰራነው። እንኳን ሄድኩ የሚያስብላል አይደል? በጣም ሰውን ስታይ ትገረማለህ። በቃ ማለት ሌላዋ ኢትዮጵያ በእርግጥ ሰዎቹም ስለ ሄድን ደስ ብሏቸዋል። ያው ብዙ ሰው የለም፣ በሱ በሱ ይከፋሉ። ሀገሪቷ ግን ውብ ናት፣ መታየት ያለባት። ሰውም ደስ ይላል በጣም።
አቀባበላቸው እንዴት ነበር?
ውይ እናቶች ናቸው እኮ እየወጡ እየዘመሩ እየዘፈኑ የሚቀበሉ እና በቃ ታያለ፣ በቃ ጉጉታቸውን የስንት ዘመን እንደጠበቁ ታየዋለ ፊታቸው ላይ እና በጣም አስደስተውን ሁሉም አልቅሶ ነው የተመለሰው።
በጣም ጥሩ።
ቆንጆ ነበር።
ኪያ እንግዲህ የረሳ ነው ያጎደል ነው ወይም ደግሞ ማመስገን የምትፈልጊያቸው ላለሽበት፣ መቼስ ነገን የሚያውቀው መድኃኔዓለም ነው። ዛሬ ላለሽበት ደግሞ የኮተኮቱሽና በርቻ ያሉሽ ሰዎች ካሉ አመስግኝልን እስቲ።
እሺ፣ የ art ስራ ከባድ እንደሆነ ሁሉም ሰው ያውቃል። ምክንያቱም በባህሪም በብዙ ነገርም ነው የሚቀይርህ። ዛሬ ደስተኛ ትሆናለህ፣ ነገ አትሆንም። ብዙ ብቻ ውጣ ውረዶች አሉበትና እሱን ሁላ ችለው ሲደክመኝ አይዞሽ እያሉ አግዘው፣ ሲጎለኝ የታክሲ ሞልተው አሁን እስካለሁበት ድረስ ያደረሱኝ ቤተሰቦቼ፣ ጓደኞቼ፣ የቅርብ ሰዎች፣ የሙያ አጋሮቼ፣ ሁሉም ሰው በእኔ ህይወት ውስጥ የሆነች ጠጠር ጥያለሁ ብሎ የሚያምን የእውነት የሚያደረገ ሰው ሁላ ይገባዋልና ምስጋና። እግዚአብሔር እድሜና ጤና ይስጥልኝ፣ የተሻለ ህይወት ይስጥልኝ እላለሁኝ። የተረሳ ነገር እንኳን የለም፣ ግን ምክር ቢሆንልኝ፣ ምክንያቱም ከወለድክ በኋላ ልጅ መሆን የለምና ታናናሾቼን መምከር እችላለሁ ብዬ አምናለሁና አሁን አሁን art ውስጥ ያለው ነገር ትንሽ በሁለት የተከፈለ አድካሚ ነገሩ እየበዛ ስለሆነ ሙዚቃ ውስጥ መግባት መጥፎ ነው ብዬ አላምንም። ግን ደግሞ ከሙዚቃ የሚቀድም ነገር አለ ብዬ አምናለሁ። ትምህርት የሚባል ነገር፣ ትምህርት ለሁሉም ሰው ግዴታና ጠቃሚ ነገር ነው። እንደምታየው ነው ዋስዬ፣ art ውስጥ ብር የለም። ብር ያለ ይመስላል ግን የለም። ሲኖር በራሱ ሰዓት ስለሆነ የሚመጣው፣ አንተ ፈልገው እየሄድክ ምናምን የምትቀበለው ነገር ስላልሆነ፣ ኑሮ የሚባል ነገር ደግሞ ትልቅን ኃላፊነት ስላለ የራሳቸው ኑሮ ያስፈልጋቸዋል። በትምህርታቸው የተሻለ ቦታ ደርሰው ሌላ ገቢ ያስፈልጋቸዋል። ይህንን ነገር አይምሯቸው ውስጥ እያደረጉ ወደ art ቢመጡ አሪፍ ነው ብዬ አምናለሁኝ። ትምህርት ትቶ ወደ art የሚመጣን ሰው በታሪክ አላበረታታም። ኃላፊነቱ ከባድ ስለሆነ ቤተሰብ ይመጣል፣ ልጅ ትወልዳለህ፣ የዛኔ ትጨነቃለህ። ለዚህ ብልጡ ነው የሚለውን ነገር ለማስተላለፍ ነው። እግዚአብሔር ይስጥልኝ። እናንተንም ስለጋበዛችሁኝ በጣም አመሰግናለሁ። ክብር ይሰማኛል።
አሜን። የመጨረሻ መጨረሻ የልቤን በር ያንኳኳል የምትይው ሙዚቀኛ ላንቺ ማን ነው? እና የእሱን አንድ ነገር ጠቀስ አድርገሽልን በዚህ እንዘጋለን።
ወይኔ ጉዴ፣ ተጣልቼ ይዘጋ ይሄ ፕሮግራም።
እዚሁ ላይ ማቆም እንችላለን።
ያው ሙዚቃ ወቅታዊ አይደለም፣ በሚሰማና ባለህበት ጊዜ ነው የሚሰማና ባበላልጥና ከ label ሌሎቹ እንዳይከፋቸው ነው። Of course ስራቸውን ስለሚያውቁት ችግር የለውም። ለእኔ ግን አሁን ባለሁበት ሁኔታ አሪፍ የምለው ዘፈኔ የናቲማን ማመስገኛዬ ነው። ምክንያት አለኝ፣ ልጄ ስለሆነ ምክንያቴ ማለት ነው።
ሰርተሽ ታውቂያለሽ stage ላይ?
Stage ላይ አልሰራሁትም። Interview ዎች ላይ ግን ሰርቼው አውቃለሁኝ። ኢቢኤስ ቅዳሜ ከሰዓትን ሰርቼዋለሁ። በጣም ነው የምወደው እሱን ዘፈን፣ ደስ ይለኛል።
አመስግነን እንለያይ።
አዎ በደንብ። ማመስገኛዬ ማመስገኛዬ የፈጣሪ ጸጋን መመስከሪያዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱ ሁሉን ማያዬ